ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? ከኔ ጋር አልሐምዱሊላ። በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን። ዛሬ ደግሞ በአዲስ ነገር መጥቻለሁኝ ማለት ነው። አዲስ ነገር እንግዲህ ህይወት በሚል ደስ በሚል አቀራረብ ነው የመጣሁት ማለት ነው። Like share እያደረጋችሁ ቤተሰብ ሁኑኝ። እንዴት ናችሁ? እንዴት ቆያችሁ? እላለሁ። ህይወት ይላል እንግዲህ ህይወት ለእናንተ ምንድን ነው? Share like በማድረግ ቤተሰብ ሁኑ። ውዶች እየስወዳችሁ ህይወት እስኪያልፍ የሚያልፍ አይመስልህም አይመስልም። ሁሉም እስኪሄድ የሚሄድ አይመስልም። ሲመሽ የሚነጋ አይመስልም። ስንጠግብ የሚርበን አይመስልንም። ግን ወዳጄ ሁሉም የሚቀያየር ለምን ሆነ አትበል። ከሆነው ጋር መኖር ግን ተማር። ደስታ ምርጫ ነው። ደስታ የሚሰጥህን ነገር ስትመርጥም ተጠንቀቅ። አንዳንዶች ጊዜያዊ ናቸው። የሚወቅስህ አትጥላ። እንዴትም ብትኖር ከወቀሳ አትድንም እና በህይወትህ ሁሌም ቀጥሎ ያሉት ነገሮች ይከሰታሉ። አልረሳህም ያለ ሊረሳህ ይችላል። አልተውህም ያለ ሊተውህ ይችላል። የመረቀው ይረግመሃል፣ የመረከው ይረግመሃል። ሱብሃነላህ። ያሳከውህ ያሳቀህ ያስለቅስሃል። ወዳጄ ያልከው ጠላት ይሆንሃል። እናም አልሐምዱሊላሂ ብለህ ማለፍን ተማር። ከሚመስሉህ ጋር ጊዜህን አሳልፍ። ለዋጋ ብለህ ነገሮችን አታድርግ። ከሚያቀያይሩ ስሜቶች ጋር አትቀያየር። የተቀየረው ለአላህ ተወው ይላል። የሰው ልጅ ክብሩ የሚጠብቀው ራሱ ነው። አንድ ሰው ራሱ ሊያዋርድ ሌሎችም በንቀት አይን ያዩታል። ሚዲያ ላይ ከሚገኙ አላህ ካዘነላቸው እህቶች ውጭ አንዳንድ እህቶች ከማን ጋር በመለፍለፍ መልካም ነገር የሚገኝ ይመስለናል። መልስ ምን ለማለት ፈልጌ መሰላችሁ? እህቴ ወይ እህቴ ሆይ አንቺና እኔን ነው የሚመለከተው። ጆሮሽን ከፍተሽ አድምጪው። እውነት ነው። ወሬም በየቦታው መጥለቅለቅን በመቀነስ ክብርሽን ጠብቂ። ያው ወሬ ስልሽ ከሰዎች ርቄ ነው የምኖረው ስትል ትችይ ይሆናል። በአካል ተገናኝቶ ከሚያወራሽ ባሻገር በሚዲያ በ chat እኔም እርሷም እሱም ሳታውቅ አወቅሽኝ ጓደኛም ጋር አታውሪ። የግድ ማውራት አለብኝ ካልሽ፣ አስፈላጊ ነው ካልሽ የምታወሪውን ወሬ አስፈላጊነቱን መዝኚ፣ አገናዝቢ። የህይወት ታሪክሽን እኔ እኔ ማለት እያልሽ ጥሩም መጥፎውን አዘርዝሪ። ምናልባት ያወራሻቸው ሰዎች የአንቺን አቋም ፈታኝ የሚተዋወቁ ጓደኛሞች ይሆኑና ባንቺ ላይ መቀለድ ይጀምራሉ። የዛኔ ክብርሽ ቅጥ ያጣና የሰዎች መሳለቂያ ሆነሽ ታርፊያለሽ። ይህ ነው ውርደት፣ ይህ ነው ቅሌት። በቅርብ ሰዓት የተከሰተ ነገር ላካፍላችሁ ይላል። ትምህርት ይሆንሽ ይሆናል። ልጄ በሚዲያ የሚታየው ጠንካራ፣ ጥሩ፣ መልካም መካሪ ነች። ሱብሃነላህ። የዛሬን ቅርብ ቅን ቅጥ ያጣ የሰዎች መሳለቂያ ሆነሽ ታርፊያለሽ። ይህ ነው ውርደት፣ ይህ ነው ቅሌት። በቅርብ ሰዓት የተከሰተ ነገር ላካፍልሽ፣ ትምህርት ይሆንሽ ይሆናል ይላል። እውነት ነው። ልጅቱ በሚዲያ በሚታየው ጠንካራ፣ ጥሩ፣ መልካም መካሪ ነች። የ chat ወሬን ታዋግዛለች። ያው በምክሯ ነው። እናም ከምክሯ ካላት የሚዲያ ጥንካሬ አንጻር በ chat ትገኛለች የሚባለውን ለማመን ይከብዳል። በአጠቃላይ chat ታወራለች፣ ግን ማንም ነው የምታወራው? እህቶቼን ላ አይደለም፣ አጅነቢይ ወንዶች ነው። ሱብሃነላህ።
ከዛ እኔም ማለት በቂርአት እንዲህ እንዲህ የቀራሁ እኔ ማለት ወንድ የማላናግር ሴት ነኝ። እኔ ማለት እንዲህ እንዲህ ነኝ። ቀጥላለች፣ አላቆመችም። ከዛ ወንድ ሆይ እንዲህ አይነት ሴት ማግኘት እድለኛነት ነው ይልና በቃ እውነት ጠንካራ ከሆነች እያለ በጓደኛው ማስፈተን ጀመረ። ለጓደኛውም ለእርሱ የተባለው ተደገመ። ፈተናው በዚህ አላቆመም። ከዛም ቀጥሎ እርሷም እርሱም ሶስቱም ማውራት አላቆሙም። ሱብሃንአላህ፣ ሶስቱም ለመተያየት ቀጠሯቸው እስካዩት እስካቆሙበት እስከተዋወቁ ድረስ። በእርግጥም ለምን ተሳሳተች እያልኩ አይደለም፣ የሰው ልጅ ነች፣ ትሳሳታለች። ይሄ ለሁሉም መዕሩፍ ነው። ግን ተግባር ላይ የሌለንበት ነገር ባንጽፍ ባናወራ መልካም ነው፣ ለውርደት ከመዳረጋችን በፊት። ስለዚህ እህቴ ለሀጂ ለዶረ ላይ ማውራት ከፈለግሽ፣ ለዳሩሪ ማውራት ከፈለግሽ ሀጃሽን ብቻ አውርተሽ መሰናበት ተገቢ ነው። የህይወት ታሪክሽን አውርተሽ ምን ትጠቀሚያለሽ? ወንዶች እንደ ልምድ ሆኖ ስማቸው በትንሽ ነገር አይጠፋም። ሴቶች ግን በትንሽ ነገር ይጠፋል። እውነት ነው ወላሂ። ስለዚህ እህቶች ራሳችንን፣ ልባችንን፣ ሚስጥራችሁን፣ ክብራችሁን ጠብቁ። ኋላ ከመነፋረቅ አስቀድሞ መጠንቀቅ ለራሳችሁ ብዬ ነው። ነፍሲ ወቅቲ ሰምተሻል፣ ሰምታችኋል ይለናል በወንድማችን የተጻፈ ነው። አመሰግናለሁ ማለት ነው። በዚህ አጋጣሚ እና በደንብ ሰምተን የምንጠቀም ተጠቃሚዎች አላህ ያድርገን ማለት ነው ውዶች። ምክንያቱም በአሁኑ ሰዓት ፈተናው በዝቷል፣ ሁለ ነገሩ የበዛበት ነው። ግን እኛ የት ነን? ሰርተንበታል ወይ? ተግባራዊ ያደርገናል ወይ? እውነት ነው። በ chat ስንት እያየን ስንት እየሰማን ነው። አላህ ይጠብቀን ውዶችዬ፣ አላህ ይጠብቃችሁ በያላችሁበት። እና በአሁኑ ሰዓት ብዙ ነገር እየሰማን እያየን ነው ማለት ነው ውዶችዬ። ከሁሉም ነገር ደግሞ እኛ መጠንቀቅ ያለብን ነገር እህቶቼ እናወራለን፣ ግን ምላሳችንን ይሆናል አይደለም? ምን ልበላችሁ፣ ከሁሉም ነገር መጠንቀቅ አለብን። በ chat ይወራል፣ ባለትዳር አለ፣ ብዙ ነገር አለ። ይሄ ግን የሚያመጣው መዘዝስ ብዙ መዘዝ ከኋላው ያስከትላል። ከባልና ከሚስት ከትዳር ራሱ እስከ መፋታት ድረስ የሄደ ነው። ይህንን ሁሉ ማድረግ የለብንም እና በስርዓት እንስራ፣ እንጠቀምበት፣ ጊዜያችንን ሁሉ አናባክን። በ chat በብዙ ነገር ነው እንግዲህ ይሄ ነገር ሰዎች እስከመጫረስ ድረስ እስከመጋተል ድረስ የሚዳረሰው በምን? በ social media chat በሚደረግ ነገር ማለት ነው። ስንቶቻቸው ሴቶች ናቸው ትዳራቸውን የሚያጡት በምን? በ social media chat በመደራረግ። ይሄ ለኛ ጥቅም አለው የለውም? ሀጂ ነብይ ነን ተብለን chat የምንደራረገው ሀጂ ነብይ እኮ ማለት ያኔ በነገራችን ላይ ያን እኔ ሀጂ ነብይ ነኝ ካልኩ መሸፈኔ ብቻ በቂ አይደለም። ውስጤም መሸፈን አለበት። ከላይ ብቻ ሳይሆን ውስጤም ምላሴም ሁለ ነገሬም መሸፈን አለበት ማለት ነው። ሁላችንም እንጠንቀቅ፣ ተግባራዊ እናድርገው በሚል ነው። እና like share እያደረጋችሁ ቤተሰብ ሁኑኝ። ደስ ካላችሁ dislike አድርጉ። አላህ ሱብሃነሁ ወተዓላ ሀገራችንን ይጠብቅልን ይጠብቃችሁ ማለት ነው። ከሁሉም በላይ ሀገር ሰላም ሲሆን ሀገር ሰላም ሲሆን ሁሉም ሰላም ይሆናል ማለት ነው። ሁላችንም አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርጎልን በሀገራችን የምንመለስ የምንሰራ አላህ ያድርገን። ከሰው ሀገር ያውጣን ውዶቼ ማለት ነው። አላህ ይጠብቀን፣ አላህ ይጠብቃችሁ። ሁላችሁንም ከልብ አመሰግናለሁ። Share like እያደረጋችሁ ቤተሰብ ሁኑ።
አመሰግናለሁ። በዚሁ ሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ bye bye ውዶቼ።